ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ በአንድ አዲስ ቪዲዮ ተመልሼ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። ይሄ ቪዲዮ መሰማት ያለበት ስለሆነ በደንብ ብታዳምጡኝ እጅግ በጣም ደስ ይለኛል። እንግዲህ እንደሚታወቀው በእስር ቤት ስለሚገኙ እህት ወንድሞቻችን ለአመታት ያህል ብዙ ሲጮህ፣ ብዙ ሲደከም፣ ብዙ ሲለፋ በዚህ መሀል ብዙ ወንድሞቻችንን እህቶቻችንንም በእስር ቤት ውስጥ ማጣታችን የማይካድ ሀቅ ነው። ሁላችንም የምናውቀው ጉዳይ ነው። እንግዲህ ከዚህ ጩኸትና ልፋት በኋላ ዛሬ አንዳንድ አዳዲስ መረጃዎች እየወጡ ነው። በተለይም ደግሞ እስረኞችን በተመለከተ መልካምና ሰናይ የሆኑ መረጃዎችን እያደመጥን እንገኛለን። በተለይም ደግሞ ለረዥም ዓመታት በእስር ቤት ውስጥ ሲሰቃዩ የነበሩ እህት ወንድሞቻችን ይህንን ዜና በመስማታቸው እጅግ በጣም ተደስተዋል። ተስፋ የቆረጠ ማንነታቸው እንደ አዲስ ተስፋ እንዲያገኙ አድርጓቸዋል። ዛሬ ወደ አንድ እስረኛ ጋር ደውዬ ነበር። ስደውልለት ጆሲ በጣም ደስ ብሎኛል ነው ያለኝ አስቀድሞና ምን ተገኘ ስለው በቃ ልንሳፈር ነው በዚህ ሳምንት ነው ያለኝ እና በጣም ደስ አለኝና እኔም መረጃዎችን ለማጣራት ሞከርኩኝ። እጅግ በጣም ትልቅ ስራ እየተሰራ ነው። በኢትዮጵያ በኩል እጅግ በጣም ጥብቅ ስራ እየተሰራ እስረኞችም ፎርም እየሞሉ ያሉበት ሁኔታ ነው ያለው። በዚህ ሳምንት ቢያንስ ቢያንስ በዚህ ሳምንት በረራ እንደሚጀመር ነው እንግዲህ አንዳንድ መረጃዎች ፍንጮች የሚናገሩት ማለት ነው። እንግዲህ በእስር ቤት ውስጥ የሚኖሩ እጅግ በጣም መለየት ያለባቸው ሰዎች እንዳሉ ከአሁን በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ሲናገር መስማታችሁ የሚዘነጋ አይደለም። እስረኞችን ወደ ሀገር ለማስገባት ያልቻልንበት ምክንያት በብዙ አይነት ምክንያት ነው። እዛ ውስጥ ከዚህ ለመሄዳቸው ምን ማረጋገጫ አለን? ፓስፖርት የላቸውም። ኢትዮጵያዊነታቸውን የሚገልጽ ምንም ነገር የላቸውም። የኢትዮጵያን ቋንቋ የተናገረ ሁሉ ኢትዮጵያዊ ነው ማለት አይደለም እስከ ማለት የደረሱበትና እንዲሁም ደግሞ ነፍሰ ገዳዮች ሁሉ ጭምር አሉ የተባለበት ሁኔታ ሁላችሁም ሰምታችሁታል። ይሄ እንግዲህ የሀገርን ጉዳይ ከመጠበቅ አኳያ ምናልባት ትክክል ነው ብለን ብንወስድም ግን የዚህን ያህል ዓመት ግን በእስር ቤት እንዲቆዩ ማድረግ ግን ስህተት መሆኑን ሁላችንም እናውቃለን። እንግዲህ በሽሜሲም አካባቢ እንዲሁም በተለያዩ እስር ቤቶች የሚገኙ ፎርም እየተሞላና እንዲሁም ከኢትዮጵያ ጭምር ትልቅ ተሳትፎና ትልቅ ርብርብ እየተደረገ ነው ያለው። እንግዲህ ይሄ ነገር ሲሆን እዚህ ብቻ ሳይሆን እነዚህ እስረኞች ኢትዮጵያ ከሄዱ በኋላ የመለየት ስራ ሁሉ እንደሚሰራ ነው መረጃዎች የሚያመለክቱት ማለት ነው። ይሄ የመለየት ስራ ማለት ምንድን ነው? እነዚህ ሰዎች እውነት ከዚህ ከኢትዮጵያ ቀጥታ ሳኡዲ የሄዱ ናቸው ወይ የሚለውን የማጣራት ስራ እንግዲህ ኢትዮጵያ ሊሰሩ ይችላሉ። ይሄ ማለት ምንድን ነው? በሱዳን በኩል አድርገው ወደዚህ ወደ ሳኡዲ አረቢያ የገቡ አሉ የሚባል መረጃ መንግስት አለው። እንዲሁም ደግሞ ከተለያየ እንደ ወደ ግብጽ ወደ መስሪዎች አካባቢም ከዛም የገቡ በዚህ ሰበብ ወደ ኢትዮጵያ መግባት የሚፈልጉ ግለሰቦች እንዳሉ ሁሉ ጭምር መንግስት ይሄን ነው እንግዲህ በጥብቅ እየተከታተልኩ ነው ሲል የቆየው ማለት ነው። ስለዚህ አሁን እየተሰራ ያለው ስራ እጅግ በጣም ደስ ይላል። ቢያንስ ቢያንስ እነዚህ እህት ወንድሞቻችን ከዚህ ስቃይና ከዚህ መከራ በኋላ ተላቀው ወደ ሀገር የሚገቡበት ቀን ለነሱ እጅግ በጣም እጅግ በጣም ወሳኝ ነው። ይችን ቀን በጉጉት ነው የሚጠብቋት። ወደ ሀገራቸው የሚገቡበት ቀን በጣም ተስፋ እስከ መቁረጥ የደረሱ እጅግ በርካታ ወንድሞቻችን አሉ በእስር ቤት ውስጥ። በቃ አንሄድም፣ አይልኩንም፣ በቃ በዚሁ ለአመታት ያህል እዚሁ በቃ ህይወታችን ሊያልፍ ነው ወይ ብለው ራሳቸውን ወደ ተስፋ መቁረጥ የገቡ ወንድሞቻችን ዛሬ እንግዲህ ይህን መረጃ ሲሰሙ ደግሞ ምን ያህል ተስፋቸው እንደሚለመልም ሁላችንም የምናውቀው ጉዳይ ነው። ከዚሁ ጋር ተያይዞ እንግዲህ አድማጮቼ ላስጠነቅቃችሁ የምፈልገው ነገር በተለይ በተለይ እስር ቤት ያልገባችሁ እህት ወንድሞቼ ግን ምንም አይነት ኢትዮጵያዊነታችሁን የማይገልጽ ምንም መረጃ የሌላችሁ ሰዎች በተቻለ አቅም ዲሲምባሲ በሚፈቀድበት ሰዓት በተቻለ አቅም ዲሲምባሲ ባትሳፈሩም እንኳ ዲሲምባሲ ይዛችሁ መቀመጥ መቻል አለባችሁ። ካልሆነ ደግሞ በፖስታ በተለያየ ምክንያት ከኢትዮጵያ መታወቂያ እንዲሁም የድሮ የትምህርት ቤት ሰርቲፊኬታችሁ ወረቀታችሁን ማምጣት የሚቻልበት መንገድ ካለ አምጥታችሁ ብትይዙ መልካም ነው። ሳውዲ አረቢያ ካሁን በኋላ እጅግ በጣም ከባድ ነው። እጅግ በጣም ከባድ ነው። መንግስትም የእኛ መንግስትም የተለየ ህግ ያወጣም ብዬ ገምታለሁ።
ምክንያቱም በባለፈውም ጠቅላይ ሚኒስትሩ ሲናገሩ እኛ እናመጣለን እነሱ ዞሮ ይሄዳሉ የሚባል ነገር አለና እውነት ነው፣ ትክክል ነው። ስለዚህ እስር ቤት ከገባን በኋላ መንግስትን ከማማረር ራሳችንንም አንዳንዴ control ማድረግ መቆጣጠር ይኖርብናል ማለት ነው። ስለዚህ የጉዞ ሰነድ እጅግ በጣም ወሳኝ በመሆኑ ከኢትዮጵያ የሚመጣ ሰው የምታገኙ ካላችሁ እንደ መታወቂያ፣ የትምህርት ቤት ካርድ፣ የሚኒስትሪ ካርድ ሊሆን ይችላል። ከቀበሌ አጽፈው ሊልኩላችሁ ይቻላል። እነዚህን ነገሮች መረጃዎችን እንድትሰበስቡና በእጃችሁ እንድትይዙ ነው የምመክረው ማለት ነው። ሌላው ላስጠነቅቃችሁ የምወደው እነዚህ ሀብት የተለያዩ እቃዎችን ገዝታችሁ ያስቀመጣችሁ ልብስ ሊሆን ይችላል፣ ቴሌቪዥን ሊሆን፣ እናንተ እቃችሁን ካርጎ በማድረግ ወደ ሀገር ማስገባት መቻል አለባችሁ። ከዚህ በኋላ ነገሮች እየከበዱ ነገሮች እየተወሳሰቡ ነው እንጂ የሚመጡት ከአሁን በኋላ በሳዑዲ አረቢያ የተሻለ ነገር ይመጣም ብሎ መጠበቅ ሞኝነት ነው። ስለዚህ እንደማንም ብሎ ትኬት ቆርጣችሁ ወደ ሀገራችሁ ተሳፈሩ የሚል መመሪያ ከመጣ እኔም እመክራችሁ ይሄን ሀገር በሰላም ለቃችሁ ብትሄዱ ነው። እንኳን አይደለም ለእኛ ህጋዊ ላልሆኑ ሰዎች ቀርቶ ህጋዊ ለሆኑት ሰዎችም ከባድ እየሆነ ነው የሚሄደው ይህ ሀገር። ስለዚህ በተቻላችሁ አቅም በተለይ በተለይ እስር ቤት ያልገባችሁት ወንድሞቼ የሆነ time ላይ መምጣቱ አይቀርም፣ በእርግጠኝነትም ይፈቀዳል። እስረኞቹ ከሄዱ በኋላ ከእስር ቤት ውጭ ያለው ትኬት ቆርጦ ይሳፈር የሚባል በስነ ስርዓት ህግ ይመጣም ብዬ አስባለሁ። ግን ይህንን ትኬት ቆርጦ ለመሳፈር ኢትዮጵያዊነታችሁን የሚገልጽ ነገር ያስፈልጋል። ለዚህም ነው የኢትዮጵያም እዚህ የጅዳ ቆንስላ ፓስፖርት አውጡ ብሎ ለጥፏል ማስታወቂያ። የቻላችሁ ሰዎች ፓስፖርት አሰርታችሁ ያዙ። ካልሆነ ደግሞ ከኢትዮጵያ የሚመጣ ሰው ካለ በፖስታም በተለያየ መንገድ ኢትዮጵያ መቼም መረጃ ይኖራችኋል፣ መታወቂያ ይኖራችኋል፣ ወይ የትምህርት ቤት ካርድ የስድስተኛም ክፍል ሊሆን ይችላል፣ የምንም የሚኒስትሪ ካርድም ሊሆን ይችላል፣ የ10ኛ ክፍል መልቀቂያ የሚወስዳችሁበት እነዚህ እንደዚህ እንደዚህ አይነት ነገሮች ካለ በእጃችሁ ብታስመጡ መልካም ነው። ፓስፖርት ማውጣት ያልቻላችሁ ሰዎች ማለት ነው። ምክንያቱም ኢትዮጵያ አሁን ያለችበት ሀገራዊ ስጋት ብዙ ነገሮችን እንዳታደርግ አግዷታል። ስለዚህ ማንኛውም ኢትዮጵያዊ ለመሆኑ ማረጋገጫ ይፈልጋልና ይህንን በጥብቅ ልታስቡበት ይገባል። በተለይ እቃ ያላችሁ ሰዎች እቃችሁ ላኩ ወደ ኢትዮጵያ። ተሳፈሩ በሚባልበት ሰዓት ደግሞ ተሳፈሩ። በእርግጠኝነት የምነግራችሁ ከፍላችሁ ተሳፈሩ ሲባል ማንም የሚሳፈር የለም። በፍላጎት ወደ ሀገራችሁ ግቡ ሲባል ሁሉም አድፍጦ ነው ዝም የሚለው። የሆነ ነገር ሲመጣ ግን ደግሞ መንግስት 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 ላይ መጮህ ደግሞ የተገቢ አይደለም። በቃ ህገወጥ የሆኑ ሰራተኞችን ከሀገሬ አስወጣለሁ ብላለች ሳውዲ አረቢያ። መብቷ ነው፣ ማስወጣት መብቷ ነው። እኛም ደግሞ የመውጣት ግዴታ አለብን። ሁልጊዜ መንግስትን ብቻ ማማረር፣ ሁልጊዜ መንግስትን ብቻ መውቀስ አግባብነት የለውም። ስለዚህ ይሄን ማድረግ አለብን። ሌላው በየመን የሚመጣ ዘመድ ወንድም ምናምን ምናምን አትቀበሉ። ገንዘባችሁን አታባክኑ። መጥቶም ስራ የለም፣ ስራም አይሰራም። 10,000 ብር 15,000 ብር ተበድራችሁ ከሰውም ሊሆን ይችላል፣ የራሳችሁንም ሊሆን ይችላል፣ ልካችሁ ከኪሳራ ውጭ ጥቅም የለውም። ስለዚህ በባህር የሚመጣን ሰው አትቀበሉ፣ ባትቀበሉ መልካም ነው። መዓት ልጆች የመን ላይ ገብተዋል። የሚገርመኝ የመን ላይ እንደዚህ አሁን ሰው ውጡ እየተባለ በእስር ቤት እየተሰቃዩ እየሰሙ የመን መጥተው ቤተሰቦቻቸውን እያስቸገሩ ነው። ብር ላኩ እያሉ እያስቸገሩ ነው። ስለዚህ ይሄ ኢትዮጵያ ያሉም ሰዎች እንደው ትንሽ እዚህ ላለውም ሰው ማሰብ መቻል አለባቸው። በዚህ ሰዓት አብዛኛው ስራ ፈቶ በተቀመጠበት ሰዓት፣ ገንዘብ እንደ ልብ በማይገኝበት ጊዜ የመን ላይ መጥቶ እህቱን 10 ሺህ ብር 15 ሺህ ብር፣ እናቱን 20 ሺህ ብር 15 ሺህ ብር እንድትከፍል የሚያደርግ ይሄ ሕሊና የሌለው ሰው ነው። ምክንያቱም እንደምታዩት ነው። መጥቶም ስራ መስራት አይችልም። ምንም ስራ መስራት አይቻልም። በዚህ ሰዓት እንደምታዩት ነው። መንቀሳቀስ እንኳ የከበደበት ጊዜ ነው፣ እንኳን አይደለም ስራ ሊሰራ። ስለዚህ እህት ወንድሞቻችሁን ምከሩ፣ ከኢትዮጵያ ተነስተው እንዳይመጡ ትልቅ ጥንቃቄ ማድረግ መቻል አለባቸው ላለው። በተረፈ እንግዲህ በተለይ የእስረኞቹ ነገር እጅግ በጣም ደስ የሚል ነው። በኤምባሲም በኩል በቆንስላም በኩል እየተሰራ ያለው እጅግ በጣም ደስ የሚል ነው። በዚህ ሳምንት እንደሚጀመር ነው እንግዲህ መረጃዎች አሉት። እንግዲህ ከእግዚአብሔር ጋራ ከፈጣሪ ጋራ ይሄ እውነት ሆኖ ወንድሞቻችን ወደ ሀገራቸው ገብተው የሰላም አየር የሚተነፍሱበት ነጻነታቸውን የሚያገኙበት ጊዜ ቅርብ ይሁን እላለሁ። በተረፈ ሁላችሁም በያላችሁበት ሰላማችሁ ይብዛ። ሙስሊም እህት ወንድሞቼም አላህ ከእናንተ ጋር ይሁን።
ክርስቲያን ወንድሞችም ደግሞ እግዚአብሔር ከእናንተ ጋር ይሁኑ። በጸሎት ሀገራችሁን አስቡ፣ በጸሎት ሕዝባችሁን አስቡ። እኛ የእግዚአብሔር ፍጥሮች ነን ወይንም የአላህ ፍጥሮች ነን። እኛን ሲፈጥረን እኛ የምንጠይቀውን በንጹህ ልባችን ከሆነ ደግሞ ፈጣሪያችን የሚሰማናና ለሀገራችን ለወገኖቻችን ጸሎት ማድረግ መቻል አለብን እላለሁ። በተረፈ መልካም ምሽት ብያለሁ። ጆሲ ነበርኩ አብሬያችሁ የቆየሁት። በሌላ ዝግጅት ተመልሼ እስከምንገናኝ ደህና ቆዩልኝ።